ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ በወቅታዊ ጉዳይ ላይ ማብራሪያ የምናሰጥበት ልዩ ዝግጅታችን ነው። እንድትከታተሉን እንጋብዛለን። በዛሬው ልዩ ዝግጅታችን እዚህ ስቱዲዮ የጋበዝናቸው እንግዶቻችን አቶ አሰማኸኝ አስረስ የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር እንዲሁም የአዴፓ ማዕከላዊ ኮሚቴ አባል ናቸው። አቶ ንጉሱ ጥላሁን የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ እንዲሁም የአዴፓ የማዕከላዊ ኮሚቴም አባል ናቸው። አቶ ደሴ ጥላሁን የአዴፓ የፖለቲካ ዘርፍ ኃላፊ እዚህ ስቱዲዮአችን ተገኝተዋል። ከእነርሱ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለሁ። እንግዶቼ እንኳን ደህና መጣችሁ ማለት ፈልጋለሁ። ከዚህ ባለፈ እንግዲህ በቀጥታ ወደ ጥያቄ ነው የማልፈው። የመጀመሪያው ጥያቄ በአጠቃላይ ሪፎርሙ ወይም ደግሞ ለውጡ እንደ ሀገር ያለበት ሁኔታ እንዴት ይታያል?
የታዩ ዝንፈቶችን ማስተካከል ስራ የሚሰራበት ወቅት ነው። እነዚህን ለመስራት የሚደረግ ጥረትና በሂደቱ ደግሞ እንደ ማንኛውም ለውጥ የሚገጥሙ ተግዳሮቶች አሉ። እነዚህን ተግዳሮቶች፣ ችግሮች የማለፍ ነው። በዚህ ሂደት የገጠሙት ችግሮች በተለይም የዜጎች መፈናቀል በከፍተኛ ደረጃ አጋጥመዋል። ግጭቶች አጋጥመዋል። የሕግ የበላይነትን የሚፈታተኑ ጉዳዮች አጋጥመዋል። ስለዚህ እነዚህን ወቅታዊ ሁኔታዎች መፍታትና በዘለቄታ መደበኛ ስራዎችን በመስራት ክልሉን ወደ ተሻለ ደረጃ ማድረስ፣ የህዝብ ጥያቄ መመለስ ከፊታችን ተጋርጠው እነዚህን በመምራት ላይ የሚገኝ አመራር ነው አሁን በክልላችን ያለው አመራር። ከዚህ አኳያ የዜጎችን መፈናቀል ለመግታትም ተፈናቅለው ያሉ ወገኖችን ደግሞ ለመታደግም ለማቋቋምም እና ለእለት የሚያስፈልጉ ማናቸውንም ነገሮች ለማቅረብም ርብርብ እየተደረገ ነው። ይህንን የሚመራ አንድ ግብረ ኃይል ተቋቁሞ እየተሰራ ነው። ከህግ የበላይነት አኳያም የጸጥታ መዋቅሩም መንግስትም ህዝቡም በመረባረብ አንደኛ በውይይት፣ ሁለተኛ ህጋዊ ስርዓትን በማስከበር ጸጥታን በማረጋገጥ የሚሰሩ ስራዎች ላይ አትኩሮ በመስራት በሁሉም አካባቢዎች እንቅስቃሴ እየተደረገ ነው። በዚህም አሁን ህብረተሰቡ የህግ የበላይነትን ከማክበር አኳያ ግንዛቤው እየተሻለ የመጣበት፣ ተባባሪ እየሆነ የመጣበት፣ ነገር ግን ደግሞ ይህን ወጣ በማድረግ ረገድ የሚቀረን ሁኔታ ላይ እንገኛለን። ከዚህ በተጨማሪ ይሄ ለውጥ እንዲቀለበስና እንዲኮላሽ የማድረጊያ መንገዶች ተቀይሰውና ታቅደው ስለሚተገበሩ በተለይም የአማራ ህዝብ በብዛት የሚኖርባቸው ከክልሉ ውጭ የሚኖርባቸው አካባቢዎችንና የከፍተኛ ትምህርት ተቋማትን መሰረት አድርጎ ግጭቶችና መፈናቀሎች እንዲከሰቱ የማድረግ ስራ በጠንካራ ሁኔታ ታቅዶ እየተሰራ ስለሆነ ይሄ ጉዳት እያደረሰ ይገኛል። ይህንን የመቀልበስ ስራም እየሰራን ያለ ነውና በእኔ አተያይ አሁን እየታዩ ያሉት በጥንካሬም የሚወሰዱት በድክመትም በችግርም እየገጠሙን ያሉት ጉዳዮች አንድ ለውጥ አሁን በደረሰበት ደረጃ ፈተናዎች የሚገጥሙት መሆኑ እየታመነ ሊገጥሙት የሚገባቸውና የሚችሉ የሚጠበቁ ችግሮች እየገጠሙን እነዚህን አንዳንዶቹን ቀድመን አንዳንዶቹን ደግሞ በመዘናጋትም ከአቅም በላይ በሆነም ሁኔታ ከተከሰቱ በኋላ ለመፍታት ከህዝቡ ጋር ሆነን እየተረባረብን ያለንበት ወቅት ነውና ከለውጡ አኳያ አሁን ያለንበት ጊዜ መንታ መንገድ ላይ አሁንም መንታ መንገድ ላይ ነን ብለን ልንገመግም ልናስቀምጥ የምንችልበት ህዝብና መንግስት ተረባርቦ እንቅፋቶቹ ላይ ተስማምቶ አንድ ልብ ሆኖ ከሰራቸው ለውጣችን ስኬታማ መሆኑ የማይቀር መሆኑ ላይ፣ ነገር ግን ደግሞ ለውጡ መሳካቱ መቼም ቢሆን የማይቀር ቢሆንም ጉዳት ሊያደርስ የሚችል መሆኑ ላይ መግባባት ላይ ደርሰን ይሄንን የመቀልበስ ስራ ለመስራት ርብርብ እየተደረገ ያለበት ሁኔታ ነው አሁን በክልል በአጠቃላይ የሚታየው ማለት ነው።
መልካም፣ እንግዲህ ወደ ቀጣዩ ጥያቄ ልለፍና ከአቶ አሰማኸኝ ጀምራለሁ። ዩኒቨርሲቲ አካባቢም ቆይታ ስለነበረዎት ከዛ ጋር እያይዘው ይመልሱልኛል ብዬ አስባለሁ። አሁን ከቅርብ ጊዜ ወዲህ እያየናቸው ያለናቸው ሁኔታዎች ከዚህ በፊት በእኛ ክልል ውስጥም ከኛ ክልል ውጭም ባሉ አካባቢዎች ለግጭት አመቺ ይሆናሉ ተብሎ በሚታሰቡ ቦታዎች ችግሮችን ለመፍጠር የሚደረጉ ጥረቶች ነበሩ። አሁን ላይ ደግሞ መልኩን ቀይሮ ዩኒቨርሲቲዎች አካባቢ ችግሮችን ለመፍጠር ጥረት ሲደረግ ይስተዋላል። በዚህም በእኛም ክልል ውስጥ ከኛ ክልል ውጭም ባሉ ዩኒቨርሲቲዎች አንዳንድ ምልክቶች ታይተዋል እና ከዚህ ጋር ተያይዞ ያለውን ሁኔታ እንዴት ያዩታል? ይህንን ስለመቅረፍ እንደ መንግስት ምን እየተሰራ ነው የሚለውን የተወሰነ ነገር ቢሉ።
እሺ፣ አመሰግናለሁ። እንዲያው በጣም ጓደኞቼ እንደገለጹት በትንሽ ሰከንዶች ስለ ለውጡ ሁኔታ አንድ ሁለት አረፍተ ነገር አስቀምጦ ለማለፍ ለውጡን በተመለከተ እኔ የሚታየኝ በአሁኑ ጊዜ ከመቼውም ጊዜ በላይ የመንግስት አጀንዳዎችና የህዝብ አጀንዳዎች ተመሳሳይ የሆኑበት ጊዜ ተፈጥሯል። ማለት ብዙ ጊዜ ከዚህ ቀደም ህዝብ የሚለው ሌላ፣ መንግስት የሚሰራው ሌላ፣ ህዝብ የሚለው ሌላ፣ ፓርቲ የሚወስነው ውሳኔ ሌላ የሆነ ስንቸገር የነበረበት ጊዜ ነው። አሁን ግን ህዝብ የሚጠይቃቸውን ጥያቄዎች፣ በተለይ ዋና ዋና ጥያቄዎችን፣ ትግል የሚያስፈልጋቸውን እንደ ክልል እንደ መሪ ፓርቲም በአግባቡ በመገምገም አቋም በሚወሰድባቸው ጉዳዮች clear የሆነ ግልጽ የሆነ አቋም የማታገያ ስልቶችንም ጭምር አስቀምጦ የሄደ መንግስት ነው አሁን ያለን። የህብረተሰቡ ጥያቄዎች፣ የህብረተሰቡ አጀንዳዎች የመንግስትም የመሪው ፓርቲም አጀንዳዎች ሆነው በጋራ ስለሆነ ነው ይሄ ለውጥ ወደፊት እየሄደ ያለው። ስለዚህ ለውጡ ሲመጣ ህዝቡ በመስዋዕትነት አመጣው፣ መሪው ፓርቲና መንግስት መራው። አጀንዳዎቹ ተመሳሳይ ናቸው። የምንደርስበትን ግብ እናውቀዋለን። ስለዚህ የህብረተሰቡና የመንግስት አጠቃላይ ትብብር ወደፊት ይወስደዋል ማለት ነው። ወደ ኋላም ከተመለሰ እነዚህ ሁለቱ አካላት ካልተናበቡና ካልተግባቡ ነው ወደ ኋላ ሊንሸራተት የሚችለው። ስለዚህ በጣም ጥሩ ለውጥ ላይ ነው። ይደረጋሉ ብለን ያላሰብናቸው አንዳንዶቹን ለውጦች እኛም ፓርቲ ውስጥ ሆነን እንዲህ ለውጥ በዚህ ደረጃ ሊመጣ ይችላል ብለን ያልጠበቅናቸው ለውጦች ሁሉ መጥተዋል። ስለዚህ እየሰራን ያለነው ትልቅ ስራ ነው። ቀላል ስራ ተደርጎ እንዳይወሰድ በጣም ትልቅ ስራ ነው። አሜሪካኖች big bets እንደሚሉት እየሰራን ያለነው እያመጣን ያለነው ለውጥ ትልቅ ነው impact ኡ። ምክንያቱም ባለፉት አመታት ያለውን አጠቃላይ ሁኔታ በጥቂት ጊዜያት በአግባቡ ያንን አምጦ ወደፊት የማሻገር ስራ ነው እየሰራን ያለነው። ከዚህ አንጻር ትላልቅ ውሳኔዎችን እየወሰንን ስለሆነ ችግሮች ይፈጠራሉ፣ ስጋቶች አሉ። በየቦታው ይሄ ለውጥ ጥቅማቸውን የሚነካባቸው ከውስጥም ከውጭም ያሉ ኃይሎች ለውጡ ወደ ኋላ እንዲመለስ መረባረባቸው አይቀርም። በዚህ ምክንያት ህብረተሰቡም ይሄንን ይረዳል። ነገር ግን በጣም ጥቂቶች ደግሞ ያልገባቸው የዚህ ተባባሪ ሆነው ለውጡ እንዳይቀጥል ለማድረግ ስራዎች ሲሰሩ እናያለን። በዚህ ደረጃ ላይ ሆነን ስናየው ቁመናችን ጥሩ ነው። ወደ ኋላ የመመለስ እድል የለንም ማለት አይደለም፣ ግን ወደፊት የመሄድ ተስፋ ነው ያለን፣ ነፃ ተስፋና የተሻለ እድል ነው ያለን ማለት ነው። ከዩኒቨርሲቲ አንጻር ያነሳኸውን ስመለከተው እንግዲህ ዩኒቨርሲቲ አሁን ነው የመጣሁት። አዲስ አበባ ዩኒቨርሲቲ ቢያንስ ለ10 አመት ቆይቻለሁ። ለ10 11 አመት። የተማሪ ባህሪ ይታወቃል። ተማሪ ከየትኛውም ቦታ ተንቀሳቅሶ ወደየአካባቢዎቹ ትምህርት ለመማር ነው የሚሄደው፣ እውቀት ለማግኘት ነው የሚሄደው። ስለዚህ የተማሪ primary goal እውቀት አግኝቶ ከቤተሰቦቹ የተላከበት ጉዳይ ዋናው ዩኒቨርሲቲ ተምሮ ራሱንም ከዛ በኋላ ቤተሰቡንም ከዛ በኋላ ሀገሩን ለመጥቀም እንዲንቀሳቀስ ነው የሚሄደው። ነገር ግን አሁን በለውጡ ምክንያት ጥቅማቸው የተጎዳባቸው አካላት ዋነኛ ትኩረት አድርገው እየተንቀሳቀሱ ያሉ፣ ዋነኛ ይህንን ለውጥ ወደ ኋላ ለመቀልበስ የትኩረት ዋነኛ ማዕከል ሆነው እያገለገሉ ያሉት ከፍተኛ ትምህርት ተቋማት ናቸው። በባህሪያቸው ተማሪዎች genuine ስለሆኑ ያንን አካባቢ ደግሞ ያው ነጻነትም ስላለ academic freedom አለ። የማንም የጸጥታ ኃይል እንደፈለገ የሚገባበት intervene የሚያደርግበት ሁኔታ አክትሟል፣ አብቅቷል። ስለዚህ ያ ስስ የሆነው ብልት ይሄ ነውና እዚህ ላይ በደንብ ብንሰራ ለውጡን ወደ ኋላ ልንመልስ እንችላለን የሚል ግምገማ ተወስዷል፣ ለውጡን በሚያደናቅፈው ኃይል። ስለዚህ ታስታውሱ እንደሆነ ከመስከረም ጀምሮ በየቦታው ካሶሳ ጀምሮ ካሶሳ ዩኒቨርሲቲ ጀምሮ በየዩኒቨርሲቲው በጣም በርካታ ግጭቶችን ለመፍጠር ተሞክሯል። እርስ በርስ ተማሪዎችን ለማጋጨት ተሞክሯል። ተማሪዎቹ የተጋጩበትን ምክንያት ቁጭ ብለው ሲገመግሙ ግን የሚያጋጫቸው አልነበረም። ደብረ ማርቆስ ዩኒቨርሲቲ ያየነው ይሄንን ነው። ቁጭ ብለው ተማሪዎች ሲገመግሙ ራሳቸውን አሁን ያነሱት ጉዳይ ሊያጋጫቸው ሳይሆን ተባብረው ተፋቅረው እንዲሄዱ የሚያደርጋቸው ጉዳይ ነው የነበረው። ነገር ግን መሀል ላይ activist catalyst ኦች እየገቡ መሀል ላይ እርስ በርስ እንዲጣሉ፣ እንዲጋጩ እና እነዚህ የዩኒቨርሲቲ ተማሪዎች በብዛት ወደ 500,000 ተማሪዎች ነው ያሉን፣ በተለይ በመንግስት ዩኒቨርሲቲ ብቻ።
የግል ዩኒቨርሲቲዎችን ሳንጨምር ይሄ ሁሉ ተማሪ ሲበጣበጥ ለውጡ ወደ ኋላ ይቀለበሳል የሚል ተስፋ አድርገው ነው እየተንቀሳቀሱ ያሉት። ከዚህ አንጻር መንግስትም ይሄንን በትኩረት እየሰራበት ነው። ያው የመንግስት ዩኒቨርሲቲዎች የሚተዳደሩት የፌዴራል ዩኒቨርሲቲዎች ናቸው። ነገር ግን ክልሎቹ ለምሳሌ እኛ ጋር የሚገኙት ዩኒቨርሲቲዎች ያላቸውን ሰላምና መረጋጋት፣ የቀን ተቀን ውሎ፣ የሚያስፈልጋቸውን ድጋፍ በመስጠት ረገድ እኛ ያንን እያደረግን ነው ያለነው። እዛ ላይ ማድረግ ላይ ምናልባት የተወሰነ ክፍተት ተፈጥሮ ሊሆን ይችላል። መደገፍ አለብን ዩኒቨርሲቲዎቻችንን በየከተማው ያሉትን የሚያነሱትን ጥያቄ መመለስ አለብን በእኛ የሚመለስ ከሆነ። ነገር ግን በዋነኛነት ደግሞ እንደ ማዕቀፍ ከትምህርት ሚኒስቴር አሁን ከፍተኛ ትምህርት ከተባለው ጀምሮ የሚሰራ የ command chain of command ስላለ የፌዴራል ዩኒቨርሲቲዎች ስለሆኑ በዋነኛነት አጠቃላይ ስራዎቹ የሚመጡት ከዛ ሆኖ የሚወሰኑት ውሳኔዎችም ከዛ ሆኖ የኛ የክልል ድርሻ በፌዴራል የሚተዳደሩ ዩኒቨርሲቲዎችን የመደገፍ፣ ጥያቄዎቻቸውን የማሟላት፣ የአንዳንድ ስራዎችን የመስራት አብሮ ነው እያደረግን ያለ ነው። ይሄንንም እያደረግን ነው ማለት ነው።
መልካም። አቶ ንጉሱ፣ ከዚህ ጋር ተያይዞ በዩኒቨርሲቲዎች አካባቢ ያለው ችግር እንዳለ ሆኖ አልፎ አልፎ በክልላችን አጎራባች ከሆኑ ክልሎች ጋርም እንደዚሁ ግጭቶችን ለመፍጠር ጥረት ሲደረግ ይስተዋላልና ከዚህ ጋር ተያይዞ ያለውን ሁኔታ ከዚህ በፊት በተለያየ መንገድ በግጦሽም ሊሆን ይችላል፣ በተለያየ መንገድ ግጭቶች የሚፈጠሩባቸው አካባቢዎች አሉ። እነሱም አሁን እንደ ምቹ ሁኔታ ተቆጥረው የቤት ስራ እየተሰጠበት ያለበት ሁኔታ አለና ከዚህ ጋር ተያይዞ ክልሉ እነዚህ ነገሮች ላይ ቀድሞ አስቦ ለነዚህ እንዲህ አይነት ችግሮች ሊፈጠሩ ይችላሉ ብሎ ከመስራት አንጻር የነበረው ሁኔታ እንዴት ይገመገማል? አሁንስ ምንድነው እየተሰራ ያለው የሚለው ላይ የተወሰነ ነገር ቢሉን ሀሳብ ይሰጡ።
እንግዲህ ምንድነው ከቅድም እንዳነሳሁት ይሄ የለውጥ ሂደት ተጀምሮ እስከሚጨረስ በሁሉም መንገድ ፍስስ ብሎ በሰላም የሚገሰግስና የሚጠናቀቅ ነው ብለን ለውጡ ሲጀመርም አልታሰበም። አሁንም በለውጡ ውስጥ ሆነን የምናየው ይሄንን ነው። ወደፊትም ደግሞ የምንጠብቃቸው የምናስባቸውና የማንገምታቸው የማንጠብቃቸው ፈተናዎች ይገጥሙናል። ይሄ የለውጥ ባህሪ ነው። በእኛም ሁኔታ ይሄ ነው የሆነው እና እነዚህን ችግሮች ለመፍታት ህዝብን የሚያጋጩ ጉዳዮችን ለማረም እኛም አቅደን እየተንቀሳቀስን ነው። ለምሳሌ በክልላችን አንዱ ግጭት ለአመታት ሲፈጠር የቆየው ግን መፈጠር ያልነበረበት በቅማንትና የአማራ ማህበረሰብ መካከል የተፈጠረ ግጭት ነው። ይሄ ግጭት ከፍተኛ ጉዳት አድርሷል ዘንድሮም። ይሄንን ለመፍታት የትኛዎቹንም ሁሉንም ግጭቶች ለመፍታት የመጀመሪያው መንገድና ትክክለኛው መንገድ ብለን የምናምነው ከህዝብ ጋር መወያየት ነው። ህዝብ ሲነቃ፣ ህዝብ ሲያውቅ በራሱ በተለይም በእኛ ሀገርና በእኛ ባህል ግጭቶችን በሰላም የመፍታት በመመካከር የመፍታት የቆየ ልምዳችንን በመጠቀም ህብረተሰቡ ምቹ ሁኔታ ስንፈጥርለት ያን የቆየ ባህሉን ተጠቅሞ ይፈታዋል። አሁንም እየሆነ ያለው ይሄ ነው። ለህብረተሰቡም የውይይት መድረክ ስንፈጥር ስናመቻች ህግ የማስከበር ግዴታችሁን ተወጡ ነው የሚለው። ስለዚህ ከዚህ አኳያ በቅማንትና የአማራ ማህበረሰብ አካባቢ ሰፋፊ ውይይቶች ተደርገዋል። በርካታ አመራሮች ተሰማርተዋል። በጎንደር ከተማ ከሁለቱም ማህበረሰቦች ጥልቅ ውይይት ተደርጓል። እዛ ላይም የተላለፉት መልእክቶች በሚዲያ እንደተላለፈው ሁሉ እነዚህን ሊለያዩ የማይችሉ ህዝቦች አንድን ሰው ለሁለት ከፍሎ እንደማየት የሚገለጽ ያህል ሲደረጉ የነበሩት ጥረቶች መምከን አለባቸው ብሎ ህብረተሰቡ አሁን ባለበት ሁኔታ የደረሰው ጉዳት እጅግ አሳዛኝ ቢሆንም ወደ መረጋጋት የመመለስ ስራ እየተሰራ ነው። ከክልሉ ውጭ የሚኖሩ በርካታ ዜጎች ተፈናቅለዋል። አሁን በአማራ ክልል በክልሉ ውስጥም ከክልሉ ውጭም ወደ 46 ሺህ የሚደርስ ተፈናቃይ አለ። ይሄንን ችግር ከመፍታት አኳያ በክልላችን ውስጥ ብቻ ሳይሆን ከአጎራባች ክልሎችም ከሌሎቹ ክልሎች ጋርም በትብብር የመስራት፣ ከማዕከላዊ መንግስቱ ጋርም የመስራት፣ በድርጅት ደረጃ በኢህአዴግ ደረጃ የሚወሰኑና የሚታዩ ችግሮችንም የመፍታት፣ የክልላችንንም ይሁን የፌዴራል የጸጥታ አካላትን በቅርበት የማሰማራት ከነሱ ጋር በትብብር የመስራት የማጠናከር ስራዎች እየተሰሩ ነው።
ከቤኒሻንጉል ጉሙዝ ክልል መንግስት ጋራ በርካታ ስራዎች ተሰርተዋል። በርካታ ሰው ከዛ ስለተፈናቀለ ማለት ነው። በአፋርም በኩል እንደዚሁ አሁንም ጨምሮ ግጭቶች ይከሰታሉ። እነዚህ ምክክር ተደርጎባቸዋል፣ ውይይት ተደርጎባቸዋል። ችግሮቹን ለመፍታት ጥረት እየተደረገ ነው። ግን አሁንም ደግሞ በባቲ በኩል ግጭቶች ይከሰታሉ። ህዝቡ ጥያቄ አለው። በሁሉም አካባቢዎች እንደዚሁ ነው። ስለዚህ አንደኛ ከህብረተሰቡ ጋር በመወያየት፣ ከብሔራዊ ክልላዊ መንግስታት ጋር አብሮ በመስራት፣ ከማዕከላዊ መንግስቱ ጋር አብሮ በመስራት ግጭቶችንና ችግሮችን የማለፍ መንገድ እየተከተልን ነው። አንደኛው ይሄ ነው። ሁለተኛው ከከፍተኛ ትምህርት ተቋማት ላይም እኛ ክልል 10 የከፍተኛ ትምህርት ተቋማት አሉ። የእኛ ክልል ከፍተኛ ትምህርት ተቋማት ለአመታት የቆየ የጋራ መድረክ አላቸው፣ የምክክር ፎረም አላቸው። ከነሱ ጋር የምክክር መድረክ ፈጥረን ሁለት ጊዜ ተመካክረናል። አሁን በቅርቡ 15 ቀን ወር ባልሞላው ጊዜ ውስጥ ማለት ነው። ከነሱም ያየነው ከህብረተሰቡም የምንረዳው የጸጥታ መዋቅሩ መረጃ የሚያሳዩት በአጠቃላይ በዚህ ክልል ትርምስ ለመፍጠር የሚደረገው ጥረት በጣም ከፍተኛ ነው። ክልሉን እረፍት ለመንሳት፣ ህዝቡን እረፍት ለመንሳት፣ ለውጡ እንዲቀለበስ ለማድረግ ብቻም ሳይሆን ደግሞ በለውጡ ህዝቡ ተስፋ እንዲቆርጥ፣ ተስፋ ቆርጦ አመራሩንና ህዝቡን በየደረጃው ነጥሎ በቂና ጥራት ያለው ብቃት ያለው አመራር የሚመራው ህዝብ እንዳይሆን፣ ተመልሶ የሚቆዝም ህዝብ እንዲሆን፣ አንገቱን የሚደፋ ህዝብ እንዲሆን እና ባይተዋርነት የሚሰማው ህዝብ እንዲሆን ጠንካራ ስራ እየተሰራ መሆኑን ግምገማዎቻችን ያረጋግጣሉ። ተጨባጭ መረጃዎች አሉ። ስለዚህ እነዚህን ለመቀልበስ አንድም በየደረጃው በውስጥም በውጭም ከክልሉ ውስጥም ከክልሉ ውጭም ጠንካራ ግንኙነት በመፍጠር፣ ከማዕከላዊ መንግስቱ ጋራም ጠንካራ ግንኙነት በመፍጠር በመተጋገዝ የመስራት ስራ እየተሰራ ነው። ሁለተኛ በክልላችን ውስጥ የህግ የበላይነት የማረጋገጥ ስራ እየሰራን ነው። ይሄ የህግ የበላይነት የማረጋገጥ ስራ በህብረተሰቡ ተሳትፎ ነው የሚረጋገጠው። አንዳንዱ አካባቢ ህብረተሰቡ፣ አመራሩ ተናቦ የአካባቢውን ጸጥታ፣ ሰላም እያረጋገጠ ለውጡን ወደፊት እያራመደ ነው። ይሄ በተጓደለበት አካባቢ ደግሞ ችግሮች እየገጠሙን ነው። ይሄንን ክፍተት የመሙላት ስራ ደግሞ የበላይ አመራሩ ስትራቴጂክ አመራሩ ስራ በመሆኑ አመራሩ በእነዚህ ስራዎች ላይ አተኩሮ እየሰራ ነው። እነዚህ ስራዎች ላይ አተኩረን የመስራት፣ የማረጋጋት ስራ ላይ አተኩረን የመስራት ላይ ብቻ ከተጠመድን ለውጡ እንዲቀለበስ በማለም የሚሰሩ ወገኖችን ትብብር ማድረግ ነው። አመራርም ህዝብም ማንኛውም አካል ማለት ነው። ምክንያቱም እቅዱ ሰላም በማረጋገጥ፣ ህግ በማስከበር፣ ተፈናቃይ በማስተናገድ፣ በማስታረቅ፣ በመሸምገል፣ በውይይት መድረክ በመፍጠር ጊዜ እንዲጠፋ ይፈለጋል። አመራሩና ህዝቡ እንዲጠመድ ይፈለጋል። ምክንያቱም የወጠናቸውን የልማት ስራዎች እንዳይሰራ፣ የህዝቡን መሰረታዊ ጥያቄዎች እንዳይመልስና ህዝብና የለውጡ መሪ እንዲራራቅ የማድረግ ስራ ይሰራል። ይህንን ለመቀልበስ ከህዝባችን ጋር ልብ ለልብ መግባባት አለብን። ይህን የመስራት ስራ እየሰራን ነው ማለት ነው። ከከፍተኛ ትምህርት ተቋማት አኳያም እያየን ያለ ነው ይሄ ነው። በተለይም በኦሮሞና የአማራ ተማሪዎች መካከል በእኛም ዩኒቨርሲቲዎች ከክልሉ ውጭማ ባሉ በሌሎች ዩኒቨርሲቲዎች በታቀደና በተደራጀ ሁኔታ ብጥብጥ ለማንገስ ስራ ሲሰራ ቆይቷል። በአንዳንዶቹ ህይወትም አስከፍሏል። በአንዳንዶቹ በፍጹም ባልጠበቅነውና በሚያሳዝን ሁኔታ ተማሪዎች እንዲሰቃዩ እንዲጎዱ አድርጓል። ይሄንን የሚያካክስ ደግሞ የክልል መንግስታትና የየአካባቢው የሀገር ሽማግሌዎች፣ ታዋቂ ሰዎች፣ ምሁራን፣ መምህራን፣ የዩኒቨርሲቲ አመራሮች ደግሞ ይሄን ለመቀልበስ ያደረጉት ስራ ደግሞ እየተናበብን መሆኑን የሚያሳዩ፣ ነገር ግን ደግሞ አሁንም ቢሆን በተለይም ከከፍተኛ ትምህርት ተቋሞቻችን አኳያ በግጭት ምክንያት የሰው ህይወት እንዲጠፋ፣ ትምህርት እንዲዘጋ ብቻ አይደለም፣ የሰው ህይወት እንዲጠፋ፣ ይሄ ብቻ አይደለም፣ አገር እንዲበጠበጥና እንዲተራመስ የሚሰራ ስራ ስላለ ከተማሪዎቻችንና ከህብረተሰቡ ጋራ የመግባባትም ህግ የማስከበር ስራም በጋራ አጣምረን የምንሰራበት ወቅት ነው። አሁን የክልላችን አመራር ልማት እየመራ ሰላምና መረጋጋትን እያረጋገጠ፣ ልማት ሲደመር ሰላምና መረጋጋት የለውጡን ስኬት የምናረጋግጥበት ሁኔታ የመፍጠር ድርብ ኃላፊነት ተሸክሞ እየተንቀሳቀሰ ያለ አመራር ነው ማለት ነው በአጠቃላይ ሲወሰድ።
መልካም። አቶ ደሴ እዚህ ጋር የሚጨምሩት ካለ?
እሺ፣ የከፍተኛ ትምህርት ተቋማትን በሚመለከት ባልደረቦቼ ያብራሩት እንደተጠበቀው ሆኖ እኛ የምንመለከተው የመጀመሪያው ከዚህ በፊት በተደጋጋሚም እንደሚታወቀው ከፍተኛ ትምህርት ተቋማት የለውጥ ጠንሳሾች የሚፈልቁበት አካባቢ ነው። ከ1960ዎቹ ጀምሮ አሁን በገባንበት የለውጥ ሂደትም ይሄ ለውጥ እንዲመጣ የከፍተኛ ትምህርት ተቋማት ተማሪዎች መስዋዕት ሆነው ለውጡን እዚህ ደረጃ አድርሰዋል፣ ባለቤቶች ናቸው። ነገር ግን አሁን ለውጡ ወደ ህብረተሰቡ የተሸጋገረበት ሁኔታ አለ። አጠቃላይ ለውጡ ህብረተሰቡ ተቀብሎ እየታገለ ነው ያለው እና በእኛ እምነት ይሄን ለውጥ በሚገባ እየመራን ዳር ማድረስ ካስፈለገ ከፍተኛ ትምህርት ተቋማት አካባቢ አሁን የግጭት ምንጭ፣ የ violence ምንጭ የሚሆን ነገር የለም ብሎ መውሰድ ይቻላል። ስለዚህ ሰላማዊ በሆነ መንገድ የመማር ማስተማር ሂደቱን እያስኬድን ለውጡን ህብረተሰቡ እየታገለ ዳር እንዲያደርሰው ማድረግ ይቻል ነበር ብሎ መውሰድ ይቻላል። ነገር ግን ቅድም እንደተነሳው ከዚህ በተቃራኒ ነው አሁን እየተሰራ ያለው። ታግለው ያመጡትን ለውጥ በአንድም ይሁን በሌላ መንገድ ለውጡን ተመልሰው እንዲያጡት የሚያደርግ እንቅስቃሴ ከፍተኛ ትምህርት ተቋማት ላይ ተመልሶ ይሰራል። ስለዚህ ይህንን ማክሸፍ የምንችለው ብዬ የማስበው ተማሪዎቹ ከፍተኛ ትምህርት ተቋማት አካባቢ እየተሰራ ያለውን ሴራ በሚገባ ተገንዝበው ለውጣቸው እንዳይቀለበስባቸው የመፍትሄ አካል በመሆን ነው ከችግሩ መውጣት የምንችለው ብዬ ነው የማምነው። በዚህ ደረጃ መግባባት ያስፈልጋል ማለት ነው። ተማሪዎቹም አልተገነዘቡትም ማለት አይቻልም። ነገር ግን still ችግሮች አሉ። ለምሳሌ አሁን ባለው ተጨባጭ ሁኔታ የቡሌ ሆራ ዩኒቨርሲቲ ትምህርት ለጊዜው ያቋረጠበት ሁኔታ በመፈጠሩ ምክንያት የክልላችን ተማሪዎች ባህር ዳር ነው የሚገኙት። ይሄ በዚህ ወቅት ለውጡ ውጤት እያመጣ በነበረበት ወቅት መሆን ያልነበረበት ነው ብለን ነው የምናስበው። በአጭር ጊዜም መፍትሄ መቀመጥ መቻል አለበት። ችግሩን መፍታት ይኖርብናል። የመፍትሄው አካልም መሆን አለባቸው ተማሪዎች። ምክንያቱም ለውጡን ወደኋላ ለመቀልበስ በሚደረግ ርብርብ ውስጥ የመጣ ውጤት ነው ብለን ስለምናስብ ይህንን ለማክሸፍ ደግሞ ለውጣችንን በደንብ ጨብጠን ወደ ውጤት መምጣት ይኖርብናል ብዬ አስባለሁ። ከለውጡና ከአመራሩ ጋር ተያይዞ እንደተባለው ይሄ ለውጥ ለክልላችን የመጣ ለውጥ ነው፣ ለሕዝባችን የመጣ ለውጥ ነው፣ ለሀገራችን የመጣ ለውጥ ነው ብለን ነው የምናስበው። ለዚህም ህዝቡ ታግሏል፣ አመራሩ ታግሏል። ስለዚህ ለውጡን እጅግ አድርገን እንፈልገዋለን። ምክንያቱም በርካታ ውጤቶች እያመጣንበት ስለሆነ ይሄ የፈጠረው የተለያየ አረዳድና ስሜት አለ። የመጀመሪያው ችግራችን በጣም ብዙ ስለነበረ፣ ተደራርቦ የቆየ ችግር ስለነበረ ይሄ ለውጥ ሁሉንም ችግር በአጭር ጊዜ ውስጥ ይፈታልናል የሚል የህብረተሰብ ፍላጎት አለ። ፍላጎቱ መኖሩ ምንም ችግር የለውም። ነገር ግን እያንዳንዱን ችግር በሂደት ካልሆነ በስተቀር በአንድ ጊዜ መፍታት እንደማንችል ደግሞ ከህብረተሰቡ ጋር እየተግባባን በትዕግስት ለውጡም ሂደታዊ ስለሆነ አብረን መምራት ይኖርብናል ብለን እናስባለን። ከዚህ አንጻር ለምሳሌ ከፓርቲያችን ብነሳ የአማራ ዴሞክራሲያዊ ፓርቲ አሁን ላይ በያዛቸው መሰረታዊ አቋሞች ያለምንም ጥርጥር የለውጥ ፓርቲ መሆኑን ከህዝባችን ጋር እየተግባባን ነው ያለነው። ይህንን የበለጠ ማስፋት ይኖርብናል። ትላንት ዛሬ አይደለም። የትላንቱ የፓርቲ አቋም ዛሬ የለም። ህብረተሰባችንም ይሄን ይገነዘባል። ስለዚህ ህብረተሰቡም በዚህ ደረጃ እየተረዳ ፓርቲው ለውጡን ለመምራት በሚያደርገው ጥረት እስካሁን ሲያደርገው የነበረውን ድጋፍ አጠናክሮ በመቀጠል ለውጣችን ዳር እንዲደርስ ማድረግ ይቻላል ብዬ አስባለሁ። ሁለተኛ ከአመራር አንጻር አመራር በለውጡ ውስጥ እንዲያንጸባርቅ የሚፈለገው የመጀመሪያው ጉዳይ በአመለካከት ደረጃ ለውጡ የያዛቸውን መሰረታዊ አቋሞች ይዞ የህብረተሰቡን ጥያቄ ለመመለስ ጥረት በማድረግ የሚገለጽ ነው ማለት ነው። አመራሩ አሁንም በትላንት አስተሳሰብ ውስጥ ከሆነ ትክክል ነው፣ እውነትም ይሄ ነገር መለወጥ መቻል አለበት። በዚህ ደረጃ የሚቀሩ ነገሮች ካሉ በየጊዜው እየፈተሽን የምናስተካክላቸው ነው የሚሆነው። ነገር ግን አብዛኛው መገለጫው አመራራችን ከለውጡ ጋር ሆኖ ለውጡን ወደፊት ለመምራትና ህብረተሰቡን ተጠቃሚ ለማድረግ ትግል እያደረገ ነው ያለው። ስለዚህ የአማራን ህዝብም ለመጥቀም አሁን ርብርብ ማድረግ ያለብን ብዬ የማስበው ሁሉም stakeholder ኦች፣ ሁሉም አካሎች ይሄንን ለውጥ በባለቤትነት ይዘው ህዝቡን ወደፊት ማሻገር ይኖርባቸዋል ብለን እንገምታለን። ስለዚህ በዚህ ረገድ መናበብን ማጠናከር ይኖርብናል። በትላንት ላይ የሚደረግ አብዛኛው ቅጥቀጣ ብዙም የሚጠቅመን አይመስለንም። ዛሬ ላይ ባለን አቋም ላይ ተመስርተን ህዝባችንን ለማሻገር ርብርብ ማድረግ ይኖርብናል። ከዛ ባሻገር በአገልግሎት አሰጣጥ፣ በመልካም አስተዳደር ረገድም ቢሆን የተጀማመሩ ነገሮች አሉ እንጂ ሙሉ በሙሉ ተመልሰው አሁን ህብረተሰቡ እርካታ አለው ብሎ መውሰድ አይቻልም።
በዚህ ረገድ መስራት እንዳለብን እናምናለን። ይህም ህብረተሰቡን በማሳተፍ የሚሆን ነው። ይሄውን እንዲሆን ደግሞ ለውጡ በሰላምና በህግ የበላይነት መታጀብ መቻል አለበት። እዚህም እዛም የሚታዩ ለውጡን ወደኋላ የሚመልሱ አለመረጋጋቶች ካልቆሙ የህብረተሰቡን ጥያቄ ተረጋግቶ መመለስ አይቻልም። ስለዚህ ህብረተሰባችን ራሱ መስዋዕት ሆኖ ያመጣውን ለውጥ ተጠቃሚ ሆኖ አገሪቱን ማሻገር፣ ክልሉን ማሻገር ካለበት የጀመርነው ለውጥ በተረጋጋ ሰላምና የህግ የበላይነት መታጀብ ይኖርበታል። ለዚህ አጋዥ መሆን አለበት። ይሄ ሲሆን የማንመልሰው የህብረተሰብ ጥያቄ አይኖርም። ነገር ግን ጊዜ የሚወስዱ ቅድሚያ የሚሰጣቸውን ቅድሚያ እየሰጠን የምንመልስበት ሁኔታ ይኖራልና በአጠቃላይ ሰላምና የህግ የበላይነትን በሚመለከት ሲጠቃለል የሚታየው ነገር ለውጡ አሁንም ፈተናዎች ያሉበት መሆኑን መውሰድ ይቻላል። እንደ አማራ ክልልም ሲወሰድ እዚህም እዛም የሰላም እጦቶች ገና ያልተቀረፉ መሆኑ፣ የህግ የበላይነትን ከማስከበር አኳያም ውስንነቶች በመኖራቸው ህብረተሰባችን ለውጡ የራሱ ለውጥ ስለሆነ ውጤትም እያገኘበት ስለሆነ ወደ ኋላ እንዳይመለስበት ከጫፍ እስከ ጫፍ ክልላችን ሰላም የተረጋገጠበት ክልል እንዲሆን ማድረግ ያስፈልጋል። የህግ የበላይነት መኖር መቻል አለበት። መንግስት ባለው ህግ ወደፊት እያሻሻለ በሚያወጣቸው ህግ ከህብረተሰቡ ጋር እየተግባባ ህግን የሚተላለፉ አካላትን ጭምር ተጠያቂ እያደረገ እንደ ከዚህ ቀደሙ ሁሉ ለውጣችንን ወደፊት ማራመድ ይኖርብናል። በአጠቃላይ ግን ቅድም አቶ ንጉሱ ያብራራው በክልላችን የተለያዩ አካባቢዎች የሚታዩ ዝንባሌዎች እንደተጠበቁ ነው። አሁን ላይ immediately መፈታት ያለበት ግን የከፍተኛ ትምህርት ተቋማት ጉዳይ ነው ብለን የምናምነው። ይሄ የሁሉንም ችግር የሚያሰፋ ሊሆን ስለሚችል ትኩረት ሰጠን ተማሪዎቹን የመፍትሄ አካል አድርገን አጠቃላይ ለውጣችንን አጠናክረን መምራት በሚያስችል ቁመና የከፍተኛ ትምህርት ተቋማትን ችግር መቅረፍ ይኖርብናል። ከፍተኛ ትምህርት ተቋማት ከመቼውም ጊዜ በላይ ሰላም የተረጋጋባቸው መሆን ይኖርባቸዋል ማለት ነው በዚህ ወቅት። ያ ካልሆነ ለውጡን ተረጋግቶ መምራት አይቻልም የሚል አጠቃላይ እይታ ነው ያለን ማለት።
መልካም። ከዚህ ጋር ተያይዞ እንግዲህ የከፍተኛ ትምህርት ተቋማት አካባቢም ከክልሉ ውጭ በሚኖሩ ህዝቦች ላይም እንደዚሁ ከዚህ ጋር በተያያዘ ከመፈናቀል ጋር በተያያዘ ማለት ነው የሚሰጠው ምላሽ ላይ መዘግየት ይስተዋላል ሲሉም ይተቻሉና ከዚህ ጋር ተያይዞ የተወሰነ ነገር ማብራሪያ ብትሰጡባቸው። ከአቶ አሰማኝ ልጀምር።
እሺ፣ አመሰግናለሁ። የስራ ባልደረቦቼ እንዳሉት የከፍተኛ ትምህርት ተቋማት ላይ ትኩረት አድርገን መስራት አለብን የሚለው የሚወሰድ ነው። ብዙ እሱን ካልሰራን በጣም ብዙ ቀውሶች ናቸው የሚፈጠሩት። አሁንም በክልላችን ባልተገባ ሁኔታ ከፍተኛ ጉዳት እና መበደል የደረሰባቸው ተማሪዎች ከቡሌ ሆራ ዩኒቨርሲቲ መጥተው እዚህ ነው ያሉት ባህር ዳር እና ባህር ዳር መጥተው ትምህርታቸውን አቋርጠው አንዳንዶቹ ተመራቂዎች ናቸው። መማር ባለባቸው field ወጥተው ስራቸውን መስራት ባለባቸው ጊዜ ከዛ መጥተው ተሰባስበው አንድ ቦታ ላይ እየተቸገሩ ያሉበት ሁኔታ አለ እና ይሄ በጣም በጣም ያሳዝነናል። እንዲህ አይነቱን ነገር የምንቀበለውም አይደለም፣ አምርረን የምንታገለው ነው። ለመፍትሄውም አብረን እየተረባረብን ያለ ነው። ከቡሌ ሆራ ዩኒቨርሲቲ አንጻር specific እናድርገውና የቡሌ ሆራ ዩኒቨርሲቲ ግጭት እንደተፈጠረ የክልሉ መንግስት ምን አደረገ የሚለው መታየት አለበት። ብዙ ጊዜ መገናኛ ብዙሃንም ላይ ምላሽ ለመስጠት ተዘግይቷል የሚል አስተያየት አለ። እሱን በሚዛኑ ማየት ያለብን ይመስለኛል። ምንድነው የተደረገው? ሰኔ ታህሳስ 3 ወይም 4 አካባቢ ቡሌ ሆራ ዩኒቨርሲቲ ግጭቱ እንደተፈጠረ፣ ግጭቱ የተፈጠረው በውጫዊ ምክንያት ነው። በዋነኛነት በጉርጂና ጉጂ ብሔረሰቦች በጉጂ ኦሮሞና ጉርጂ መካከል በተፈጠረ ግጭት ያኛው እየተባባሰ እዛ ውስጥም ያው ሰላሙን ለማደፍረስ የሚንቀሳቀሱ ሰዎች በሰሩት ስራ ተማሪዎች ከየዶርሞቻቸው ወጥተው አንድ የሆነ ካምፕ ላይ ሆነው በመከላከያ ሰራዊት እየተጠበቁ በፌደራል እየተጠበቁ ለ18 ለ19 ቀን ቆይተዋል። ፀሐይ መቷቸዋል፣ ብርድ መቷቸዋል። በጣም ብዙ ስቃይ አሳልፈዋል። እነዚህ ወደ 3000 የሚጠጉ ተማሪዎች በዛ ሰዓት ተፋፍገው በ limited በሆነ space በጣም ውስን በሆነ ቦታ ያን ያህል ጊዜ መኖራቸው እጅግ በጣም ነው የሚያሳዝነን። ችግሩን ከሰማን በኋላ ታህሳስ 3 ቀጥታ ከአዴፓ ከኦዴፓ ማዕከላዊ ኮሚቴ ከአዴፓ ማዕከላዊ ኮሚቴ ከክልሉ መንግስት ሂዶ ችግሩን በቅርበት ምን እንደሆነ ተማሪዎችን እንዲያወያይ ከመጀመሪያው ጀምሮ ሰው ልከናል። ከክልሉ በፌዴራልም ካሉ በኋላ ችግሩ ሳይፈታ ክቡር አቶ ተፈራ ደርበውን ጨምሮ የቦርዱ ሰብሳቢ ናቸው። ችግሩን ለመቅረፍ ወደ 2 ሳምንት እዛው ቁጭ ብለው ተማሪዎችን እያወያዩ፣ በቅርበት እየረዱ፣ የአካባቢውን ማህበረሰብ እያወያዩ ስራዎች ተሰርተዋል። ይሄ በእኛ ክልል ብቻ የተሰራ አይደለም። በኦሮሚያ ብሔራዊ ክልላዊ መንግስትም በኩል በአመራሮች እየመጡ ሲያወያዩ ችግሩን ለመፍታት ጥረት ሲደረግ ቆይተዋል ማለት ነው። ስለዚህ ችግሩን ከመጀመሪያው ጀምረን እናውቀዋለን። ለችግሩ ደግሞ መልስ ለመስጠት ከመጀመሪያው ጀምረን ስራ ስንሰራ ነበር ማለት ነው። ይሄ ክልሉ ምንም አላየንም ዙሮ የሚለው ነገር ብዙ እንደው በሚዛኑ ብናየው ለማለት ነው። ይሄ ችግር ሊቀረፍ አልቻለም። መጨረሻ ላይ ችግሩ ካልተቀረፈ ትምህርት የሚያስቀጥል ሁኔታ ስላልነበረ፣ በስነ ልቦና ተማሪዎቹ ስለተጎዱ፣ ተማሪዎቹም ራሳቸው እረፍት ያስፈልገናል፣ ወደ ቀደመ ሁኔታችን ተመልሰን ትምህርት መቀበል በሚያስችለን ሁኔታ ስንገኝ ነው ትምህርት መጀመር ያለብን። ስለዚህ ወደ የቤተሰቦቻችን እንሂድና የተወሰነ ጊዜ ተሰጥቶን እረፍት ወስደን እንምጣ የሚል ነው ተማሪዎች ያቀረቡት። ከዛ በኋላ ይሄንን በማየት ትምህርት እንዲጀምሩ ጥረት ተደረገ። ነገር ግን የተማሪዎች ጥያቄ አስፈላጊና እውነታም ያለው ስለሆነ ተማሪዎቹን በመቀበል የቡሌ ሆራ ዩኒቨርሲቲ ሴኔት፣ እንግዲህ ትልቁ በዩኒቨርሲቲ ውሳኔዎች የሚወሰኑበት በሴኔት ነው። ሴኔቱ ተሰብስቦ እስከ ጥር 1 ቀን ድረስ የቡሌ ሆራ ዩኒቨርሲቲ ትምህርቱን ዘግቷል። ሁኔታውን ለማረጋጋት፣ ይሄ በግጭቱ ምክንያት የተጎዳውን የትምህርት ሁኔታ አጠቃላይ የዩኒቨርሲቲውን ማህበረሰብ እና የዩኒቨርሲቲውን ቅጥር ግቢ ለትምህርት እንዲመች ለማድረግ ጊዜ ስለሚያስፈልገን ለተወሰነ ጊዜ ዘግተናል የሚል በሴኔት ነው የተወሰነው። ከዛ በኋላ የኛ ተማሪዎች ብቻም ሳይሆን በየቦታው ያሉ የመጡ ተማሪዎች በትግራይም በኦሮሚያም በደቡብም ያሉት ወደ የቤተሰቦቻቸው ሄደዋል። ከዛ በኋላ እነዚህ ተማሪዎች ወደ ክልላችን ሲመጡ እኛ የነበረን መረጃ ወደ የቤተሰቦቻቸው እንደሚሄዱ ነው ያለን መረጃ ይሄ ነው። ከዛ በኋላ ግን ተሰባስበው የክልላቸውን መንግስታቸውን ለማናገር፣ ችግራቸውን እንዲቀርፍላቸው፣ ችግራቸው የደረሰባቸውን ችግር እንዲሰማላቸው ተሰባስበው መጡ። ከመጡ በኋላ የአንድ ቀን ምናምን አንድ ቀን ነው መጠው፣ እኛ እንደሚመጡ ስላላወቅን አንድ ቀን gap ነበረ። በሁለተኛው ቀን ግን ሁላችንም የክልሉ መንግስት፣ እኔም ባለሁበት አቶ ደሴም ሌሎችም የከፍተኛ አመራሮች ሂደን ጊዮርጊስ ቤተክርስቲያን ነበሩ፣ እዛ ጎብኝተናቸው ዘላቂ ማረፊያ ያስፈልጋቸዋል ብለን ሁሉንም የሚሸከም ቦታ፣ ሁሉንም የሚያስተናግድ ቦታ መርጠን መተኛዎችን አዘጋጅተን ወደ ቦታው move ተደረጉ ማለት ነው። ሄዱ እዛ። አሁን ይሄ ጊዜያዊ መፍትሄ ነው። አሁን አስፈላጊ የሆነ የመጀመሪያው መሰረታዊ የሆኑ ፍላጎቶቻቸውን ምግብ እና መጠለያ እና የሚተኙበት ነገር ተዘጋጅቶ ምቹም ባይሆን ነገር ግን ቢያንስ እነዚህ ተማሪዎች መቸገር የለባቸውም። መሰረታዊ የሆነ የምግብ ፍላጎታቸውን ማሟላት አለባቸው። ስለዚህ የኛ የአደጋ መከላከልና ምግብ ዋስትና ኤጀንሲ እያቀረበ ነው ያለው ማለት ነው። እዚህ ላይ ሳላመሰግንም አላልፈው የባህር ዳር ወጣቶችን፣ የባህር ዳር ሕዝብን አጠቃላይ መጀመሪያ በተለይ መጠው እየተንከባከበ ገንዘብ እያዋጣ ምግብ በየቦታው እያመጣ ልጆቹን ተንከባክቧል፣ መግቧቸዋል። ሁል ጊዜም እንደተለመደው ይሄ ሕዝብ እንደዚህ ማብላት ማጠጣት፣ የተቸገሩትን መጠየቅ የሚወድ ሕዝብ ነው። ይሄንን በማድረጉ ትልቅ ምስጋና አቅርበናል። ትልቅ ምስጋናም እናቀርባለን በክልሉ መንግስት ስም። አሁን ይሄንን ችግር ለመቅረፍ ምንድነው፣ ቅድም እንዳልኩት ዩኒቨርሲቲዎች የሚተዳደሩት በፌዴራል ስለሆነ በትምህርት በከፍተኛ ትምህርት፣ የኛ ደግሞ የራሳችን አስተዋጽኦ አለን። እኛ ክልል ላይ ለሚገኙ ዩኒቨርሲቲዎች የመደገፍ፣ የማብቃት፣ የሚጠይቁት ጥያቄ የመመለስ ኃላፊነት አለብን። ከዛ አንጻር አሁን አንደኛ ከፍተኛ ትምህርት ተቋማት ለተማሪዎቻችን ደህንነት ምቹ፣ ፍጹም ምቹ መሆን አለባቸው የሚል አቋም አለ።